ራስህን ቀይር፣ ሕይወትህ ይቀየራል። ክፍል 1፣ መግቢያ። ሰላም ውድ ተመልካቾች፣ ዛሬ የምናወራው ስለ ሕይወትን ሊቀይር ስለሚችል አንድ አስፈላጊ ርዕስ ነው። ብዙ ሰዎች ስኬትን ይመኛሉ፣ ነገር ግን ጥቂቶች ብቻ ያገኙታል። ለምን? ምክንያቱም ስኬት በሕልም አይጀምርም፣ በውሳኔ ይጀምራል። ዛሬ ያለህበት ሁኔታ የትናንት ውሳኔዎችህ ውጤት ነው። ነገ የምትኖረው ሕይወት ደግሞ ዛሬ በምትወስነው ውሳኔ ይወሰናል። ምናልባት ብዙ ጊዜ አልችልም ብለህ ራስህን አሳምነህ ይሆናል። ሌሎች የተሻሉ እንደሆኑ አስበህ ይሆናል። ነገር ግን እውነቱ ይህ ነው። ሁሉም ታላላቅ ሰዎች ከትንሽ ጅምር ነው የጀመሩት። ማንም በመጀመሪያ ቀን ፍጹም አልነበረም። የሚለየው አንድ ነገር ብቻ ነው፣ አልተውም። ዛሬ አንተም አትተው። እስቲ ራስህን ጠይቅ። ከ5 ዓመት በኋላ ማን መሆን እፈልጋለሁ? ይህን ጥያቄ በትክክል ከመለስክ የሕይወትህ አቅጣጫ ይቀየራል። ስኬት በአንድ ቀን አይመጣም። በየቀኑ በምትሠራው ትንሽ ነገር ይገነባል። በየቀኑ አንድ ገጽ አንብብ፣ አንድ አዲስ ነገር ተማር፣ አንድ ጥሩ ልማድ ጀምር። እነዚህ ትንንሽ እርምጃዎች ከጊዜ በኋላ ትልቅ ውጤት ያመጣሉ። ስለዚህ ዛሬ ራስህን አትገድብ፣ ሕልምህን አትተው። አስታውስ፣ ታላቅ ጉዞ በአንድ እርምጃ ይጀምራል። ክፍል 2፣ ውድቀትን ወደ ስኬት የምትቀይሩበት ሰባት መንገዶች። በዚህ ክፍል ብዙ ሰዎችን ወደ ኋላ የሚጎትታቸውን አንድ ነገር እነጋገራለን፣ እሱም ውድቀት ነው። እውነቱ ግን ውድቀት የሕይወት መጨረሻ አይደለም፣ የአዲስ ጅማሬ መጀመሪያ ነው። አንድ ሕፃን መራመድ እንዴት ይማራል? በብዙ ጊዜ ይወድቃል፣ እንደገና ይነሳል፣ ደግሞ ይወድቃል፣ በመጨረሻ ግን ይራመዳል። በሕይወትም እንዲሁ ነው። አንድ፣ ውድቀትን እንደ ትምህርት ተቀበል። ለምን ተወደቅሁ ብለህ ከማልቀስ ይልቅ ከዚህ ምን ተማርኩ ብለህ ጠይቅ። ሁሉም ችግር አንድ ትምህርት ይዞ ይመጣል። ሁለት፣ ፍርሃት እንዳያቆምህ አትፍቀድ። ብዙ ሰዎች አይሞክሩም ምክንያቱም ይፈራሉ። ነገር ግን የምትፈራውን ነገር ካደረግክ ፍርሃትህ ቀስ በቀስ ይቀንሳል። ሶስት፣ ዲሲፕሊን ከመነሳሳት ይበልጣል። መነሳሳት ይመጣል ይሄዳል። ነገር ግን ዲሲፕሊን በየቀኑ እንድትሠራ ያደርግሃል። ስኬት በስሜት ሳይሆን በልማድ ይገነባል። አራት፣ ጊዜህን አክብር። ሁላችንም 24 ሰዓት አለን። ልዩነቱ ግን ጊዜያችንን እንዴት እንጠቀማለን በሚለው ላይ ነው። በየቀኑ አንድ ሰዓት ራስህን ለማሻሻል ከዋልክ ከአንድ ዓመት በኋላ ሌላ ሰው ትሆናለህ። አምስት፣ ጥሩ ጓደኞችን ምረጥ። ከሚያበረታቱ ሰዎች ጋር ተቀላቀል። ሕልምህን ከሚያሾፉብህ ሰዎች ራቅ። ማንን እንደምታዳምጥ የወደፊትህን ይወስናል። ስድስት፣ በራስህ እመን። ሌሎች ካላመኑብህ ችግር የለውም። አንተ ራስህ በራስህ ማመን አለብህ። ታላላቅ ነገሮች የሚጀምሩት ከታላቅ እምነት ነው። ሰባት፣ ዛሬን ተጠቀም። ነገ እጀምራለሁ የሚለው ብዙ ሕልሞችን ገድሏል። ትንሽ እርምጃ ቢሆንም ዛሬ ጀምር። ሕይወትህን የሚቀይረው ውሳኔ አሁን ነው። ውድ ተመልካቾች፣ የምታሸንፉት ሌሎችን ሳይሆን ትናንትና የነበራችሁትን ራሳችሁን ነው። በየቀኑ ትንሽ ትንሽ ብትሻሻሉ ከጊዜ በኋላ ያስገርማችኋል። ክፍል 3፣ 10 የስኬታማ ሰዎች የአስተሳሰብ ልማዶች። ሰዎችን ስኬታማ የሚያደርጋቸው ነገር ገንዘብ ወይም ዕድል ብቻ አይደለም። ከሁሉ በፊት የሚለውጠው አስተሳሰባቸው ነው። ሐሳብ ድርጊትን ይወልዳል፣ ድርጊት ልማድን ይፈጥራል፣ ልማድ ደግሞ ዕጣ ፈንታን ይቀይራል። አንድ፣ ለችግር ሳይሆን ለመፍትሔ ያስባሉ። ችግር ሲመጣ ለምን እኔ አይሉም። ይህን እንዴት እፈታዋለሁ ብለው ይጠይቃሉ። ሁለት፣ ከስህተታቸው ይማራሉ።
ስህተት መስራት ውድቀት አይደለም፣ ከስህተት አለመማር ነው እውነተኛው ውድቀት። 3. ትዕግስት አላቸው። ትልቅ ዛፍ በአንድ ቀን አያድግም። እንዲሁም ትልቅ ስኬት ጊዜ ይፈልጋል። 4. በየቀኑ ያነባሉ። አንባቢ ያልሆነ ሰው እድገቱን ራሱ ይገድባል። በየቀኑ 20 ወይም 30 ደቂቃ ማንበብ ሕይወትህን ሊቀይር ይችላል። 5. ጤናቸውን ይጠብቃሉ። ጤና ከሌለ ስኬትን መደሰት አይቻልም። ጥሩ ምግብ፣ እንቅልፍ እና የአካል እንቅስቃሴ የስኬት ክፍል ናቸው። 6. ጊዜያቸውን ያከብራሉ። ሰዓታቸውን በማይጠቅሙ ነገሮች አያጠፉም። ዛሬ የምታደርገው ነገ ሕይወትህን እንደሚገነባ ያውቃሉ። 7. ሁልጊዜ ይማራሉ። ዓለም በፍጥነት እየተቀየረ ነው። መማር ያቆመ ሰው ወደ ኋላ ይቀራል። 8. ራሳቸውን ከትናንት ጋር እንጂ ከሌሎች ጋር አያወዳድሩም። የራስህ ጉዞ የራስህ ነው። የሌሎችን ሕይወት ከራስህ ጋር ማወዳደር ደስታህን ይቀንሳል። 9. ምስጋናን ልማድ ያደርጋሉ። ያለህን ስታመሰግን ለበለጠ ነገር ልብህ ይከፈታል። 10. ፈጽሞ ተስፋ አይቆርጡም። ብዙ ሰዎች ከስኬት በፊት በጥቂት እርምጃ ላይ ተስፋ ይቆርጣሉ። አንተ ግን አትተው። ዛሬ የምትዘራው ዘር ነገ ፍሬ ያፈራል። ውድ ጓደኞች፣ አስታውሱ፣ ሕይወትን የሚቀይረው አንድ ትልቅ እርምጃ ሳይሆን በየቀኑ የምታደርጉት ትንንሽ ትክክለኛ ውሳኔዎች ናቸው። ዛሬ ለራስህ ቃል ግባ። እያንዳንዱን ቀን ከትናንት በተሻለ ሰው እሆናለሁ። ይህን ቃል ከጠበቅህ ማንም ሰው እድገትህን ሊያቆም አይችልም። ራስህን ቀይር፣ ሕይወትህ ይቀየራል። ክፍል 4፦ ስኬትን የሚያግዱ 10 መጥፎ ልማዶች። ውድ ተመልካቾች፣ ስኬት አዲስ ነገር መጨመር ብቻ አይደለም፣ እድገታችንን የሚጎዱ ልማዶችንም መተው ነው። ዛሬ ስኬትህን ሊያዘገዩ ስለሚችሉ 10 ልማዶች እነጋገራለን። 1. ነገ አደርገዋለሁ ማለት። ነገ እጀምራለሁ የሚለው ቃል የብዙ ህልሞች ጠላት ነው። ዛሬ ልታደርገው የምትችለውን ወደ ነገ አታስተላልፍ። 2. ሰበብ መፈለግ። ጊዜ የለኝም፣ ገንዘብ የለኝም፣ ዕድል አላገኘሁም። ስኬታማ ሰዎች ሰበብ አይፈልጉም፣ መንገድ ይፈልጋሉ። 3. ራስን ከሌሎች ጋር ማወዳደር። እያንዳንዱ ሰው የራሱ ጉዞ አለው። አንተ የራስህን እድገት ብቻ ተኩር። 4. አሉታዊ ሰዎችን መከተል። ሁልጊዜ እኮ አትችልም የሚሉህን ሰዎች ብዙ ካዳመጥክ አንተም ማመን ትጀምራለህ። የሚያበረታቱህን ሰዎች ምረጥ። 5. መማርን ማቆም። ስታቆም ማደግህም ይቆማል። በየቀኑ አዲስ ነገር ለመማር ሞክር። 6. ጊዜን ማባከን። ሰዓታትን በማይጠቅሙ ነገሮች ከምታሳልፍ የወደፊትህን ዕድል እያጣህ ነው። 7. ፍርሃትን እንዲመራህ መፍቀድ። ፍርሃት ተፈጥሯዊ ነው፣ ነገር ግን ውሳኔህን እንዲቆጣጠር አትፍቀድለት። 8. ግብ አለመኖር። መድረሻህን ካላወቅህ የትኛው መንገድ ይወስድሃል? ግብህን በወረቀት ላይ ጻፍ። 9. ለራስህ አለመታመን። በራስህ ካላመንክ ሌሎች እንዲያምኑብህ መጠበቅ ከባድ ነው። 10. ተስፋ መቁረጥ። ብዙ ሰዎች ስኬት ከመምጣቱ በፊት ተስፋ ይቆርጣሉ። አንተ ግን ቀጥል። ምናልባት ዛሬ የምታደርገው ጥረት ነገ ሕይወትህን ይቀይረው ይሆናል። ማጠቃለያ። ውድ ጓደኞች፣ ሕይወትህን የሚቀይረው አንድ ትልቅ ዕድል አይደለም፣ በየቀኑ የምታደርጋቸው ትናንሽ ትክክለኛ ውሳኔዎች ናቸው። ከዛሬ ጀምሮ አንድ ጥሩ ልማድ ጀምር፣ አንድ መጥፎ ልማድ ተው። ከአንድ ዓመት በኋላ ወደ ኋላ ስትመለከት ያ ውሳኔ ሕይወቴን ቀይሮታል ትላለህ። አስታውስ፣ ሕልምህን የሚያሳካው ሌላ ሰው አይደለም፣ አንተ ራስህ ነህ። አመሰግናለሁ። በራስህ እመን፣ በትጋት ሥራ፣ ተስፋህን አትቁረጥ፣ ስኬት ይከተልሃል።